እግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። እንግዲህ በድጋሜ ደግሞ በጂኤምኤም እንዲህ አይነት እግዚአብሔር እድሎችን አዘጋጅቶ ለመማማር አብቅቶናል። እግዚአብሔር የተባረከ ይሁን። እንዲሁም ደግሞ በጂኤምኤም እያገለገሉ ያሉ፣ በተለያየ ሁኔታ የሚያገለግሉትንም እግዚአብሔር ይባርካቸው። እንዲህ አይነት እድሎች ሰጥተውናል እና ባለፈው ጊዜ እንግዲህ በብዙ የተወሰኑ ምስክርነቶች በዩቲዩብም የምትከታተሉ፣ በሀገር ውስጥም ያላችሁ፣ በውጭም ያላችሁ ብዙ ተከታትላችሁ እንደተጠቀማችሁ በብዙ ሰምቻለሁኝ ወይም ደግሞ ደርሶኛል። እየተደዋወልን ብዙዎች ሩቅ ሀገርም ያላችሁ፣ ማንም ሊደርስላችሁ የማትችሉ ሁሉ እንደነበራችሁ ታዝቤያለሁ። እና በየቤቱ ይሄ ጣቢያ ደግሞ ይሄ የቴሌቪዥን ጣቢያ እየገባ የሚሰራውን ድንቅ ስራ ለማየት ችያለሁና እጅግ ሊበረታታ ይገባል እላለሁ። እግዚአብሔር የተባረከ ይሁን። አሁንም ደግሞ በድጋሜ ደግሞ በዚህ በማለዳ የማለዳ ስንቅ በሚለው ፕሮግራም ደግሞ ከ1 ሰዓት በማለዳ ላይ ከ1 ሰዓት በኋላ ያለው ፕሮግራም ላይ ሰኞ ሰኞ ደግሞ ይሄንን መከታተል ትችላላችሁ። እንግዲህ ባለፈው እንደዛ ሳቀርብ የሚገርመው እኔ አንድ የተማርኩት ነገር አለ። ባስተላለፍነው ትምህርት ላይ ምስክርነት ነበረ። ምስክርነቶች ብዙ ነገር ይዳስሱ ነበረ። ማለት ይዳስሱ የነበረው አንደኛ ስለ ለምጽ የመሰከርኩት ነበር፣ ስለ ጫት የመሰከርኩት ነበረ። እንደገና ደግሞ ዮጋን በተመለከተ በዮጋ ውስጥ እንዴት ሰርቼ እንደነበረ፣ በዛ ተመስጦና በዛ concentration ልምምድ ውስጥ ደግሞ ወደዚህ በመምጣት፣ ወደ ጌታ በመምጣት ደግሞ ያጋጠመኝን ነገሮች ብዙ ነገሮች መስክሬያለሁ። ትልቁ እንግዲህ ጭብጡ ሀሳብ ምንድን ነው ብለን ስናስብ ትልቁ ነገር በዛ ጊዜ ላይ ምስክርነት ማለት ነው። ጌታ የሰራውን ስራ ጌታ እንዲከብር ያንን ለብዙዎች መመስከር ነው። ግን ጭብጡ ሀሳብ ይሄ ነው ብቻ ተብሎ አይኬድም እና ብዙዎች ከብዙ አቅጣጫ እንደተጠቀሙ ነው ያየሁት። ባልጠበኩት ሁኔታ ትልቅ ነገር አድርጎለታል ጌታ ይመስገን ብቻ በሚል አልተዘጋም። አንዳንዶች በለምጽ ዙሪያ ላይ ችግር ያለባቸው ሰዎች እንዴት ነው እስቲ ምከረን፣ በዚህ ዙሪያ ጸልይልን ብለው በጣም ትኩረት ከዛው ሁሉ ከዛ ሀሳብ ውስጥ በለምጽ ዙሪያ ላይ ትኩረት ሰጥተው የጠየቁኝ ሰዎች አሉ። በዛ የተነኩ አሉ። አንዳንዶች ከጫት በመውጣት፣ አንዳንዶች ከብዙ ሱሶች ውስጥ ወጥቼ ወደዛ በመግባቴ፣ አንዳንዶቹ ደግሞ ከዮጋ እንዴት እንደዛ ሆኖ ወደዚህ እንደመጣው ዮጋን በተመለከተ በቤተሰቦቻቸው ያለውን አንዳንድ ሁኔታዎች ብዙ ሰዎች አጋጥመውኛል። ይሄ ነገር እኮ መንፈሳዊ ይመስላል ያሉ ሰዎች አሉ። ስፖርት ነው የሚሉ ሰዎች አሉ። ነገር ግን spiritual ነገር መሆኑን አይተው በዛም የተነኩ ብዙ ሰዎች አሉ እና አንድ ነገር ሲገለጥ ከብዙ አቅጣጫ ተጠቃሚ ይኖራል እና አንዳንድ ጊዜ ጭብጡ ይሄ ነው ብቻ በሚለው አመለካከት እኔ ብዙ እንትን አይደለሁም። እርግጥ ለምሳሌ መጽሐፍ ቅዱስም ስናጠና ወይም ስንማር ጭብጡ ዋናው ይሄ ነው ይባላል። ነገር ግን ከዛ ውጪ የሆነው ነገር አይነካም ማለት አይደለም። እኔ ይሄንን የማምን ሰው አይደለሁም። ጭብጡን መፈለግ ትክክል ነው። የመጽሐፉን አውዱን ተከትሎ ትክክለኛውን ነገር ማውጣት ትክክል ሆኖ በሱ ብቻ አራት አጥር ሰርቶ መቀመጡ ደግሞ ጤነኝነት አይደለም ብዬ ነው የማስበው። ለምን ብትሉኝ አሁንም የማካፍለው እንደዛ አይነት ነገር ስለሆነ በብዙ አቅጣጫዎች ሰዎች ተጠቃሚ፣ ለምሳሌ ሉቃስ ወንጌል ሉቃስን ብንመለከት ለቴዎፍሎስ ነው መልእክት የጻፈው። ቴዎፍሎስ ለሚባል አንድ ከበርቴ ሉቃስ ያንን መልእክት ነው የጻፈው እና ቴዎፍሎስ ሆይ እርግጡን እንድታውቅ፣ ጭብጡ ሐሳብ እርግጡን እንድታውቅ ነው። እርግጡን እንድታውቅ ለምን ኢየሱስ መሲህ ነው፣ ኢየሱስ ይጠበቅ የነበረው መሲህ ነው የሚል ነው ጭብጡ ሐሳብ። ከሉቃስ ጀምሮ እንደገና ሐዋርያ ስራንም ተከትሎ ሁለቱ ወንጌል ስንመለከተው ጭብጡ ሐሳብ ለቴዎፍሎስ ነው። ቴዎፍሎስ ምንድን ነው? እርግጡን እወቀው ነው። ይሄ ነው። ግን ይሄ ነው ተብሎ ሌላው ለብቻ ለብቻ ገንጥለን ደግሞ መጠቀም አንችልም ማለት አይደለም። ኢየሱስ የሰራቸው ታምራቶች አሉ። ሽባ የፈወሰው አለ፣ እውር ያበራው አለ። የእምነት ነገሮችን እናያለን። ብዙ ታምራቶችን አውጥተን ከፋፍለን ደግሞ የጌታን ማንነት ልናደንቀው እንችላለን ብዬ አስባለሁ። እንዲህ አይነት መረዳት ሊኖረን ይገባል። እንዳው ጭብጡ ሐሳብ ብለን ይህን ብቻ ይዘን ሉቃስና ማርቆስ እንዲህ ነው የሚሉት፣ በቃ እዚህ ጋር ማቆም አለበት አንልም። ይሄ አመለካከት የለኝም። አሁንም ደግሞ ዛሬ ደግሞ ልናገረው የምፈልገው ብዙዎች ስትጠይቁኝ ነበረ፣ ባለፈው ጊዜ ባስተላለፍኩት ማለት ነው።
እግዚአብሔር ማለዳችንን እንግዲህ ይባርክልናል። ከዚህ ማለዳ ጀምሮ ደግሞ ይህን ስንቅ ይዛችሁ ሄዳችሁ ታላቅ ነገር እንደሚሆን አምናለሁ፣ በተዘጋጀው መሰረት ማለት ነው። ስለዚህ ዛሬ ብዙዎች ጠይቀውኛል ስለ meditation፣ ስለ concentration፣ የተለያዩ እነኚህ አይነት ነገሮች፣ እነኚህን ወደፊትም ስለ imagination በጣም በሚገርም በ life ኤ ውስጥ ያየኋቸው፣ ዛሬ በሌላ ልምምድ ውስጥ ገብቼ ወዴት እንደሄድኩ አውቃለሁ፣ ግን የቀመስኳቸው ያየኋቸው ነገሮች አሉ። እነሱን ሌላ ጊዜ በሰፊው እናያለን። ዛሬ ግን አንድ ነገር ማየት እፈልጋለሁ። ብዙዎች እስቲ በስፋት ብትነግረን እንኳን የሚባል ነገር የሚል ብዙዎች ጠይቁኝ ነበርና በዚሁ እግረ መንገዴን ይህንን አስተላልፋለሁ ብዬ አስባለሁኝ። ጌታ የተባረከ ይሁን። እግዚአብሔር አባት ሆይ፣ ስለዚህ ጊዜ ሰዓት ሁሉ እጅግ አድርገን እናመሰግንሃለን። አሁንም ደግሞ እግዚአብሔር ሆይ፣ በሀገር ውስጥ በሀገር ውጭም ያሉ ሁሉ በዚህ ቃል መሰረት እንድትባርካቸው፣ እግዚአብሔር ሆይ፣ ቃሉን ላከ ፈወሳቸው እንደሚል ሁላችንን እንድትፈውሰን፣ በቃል እንድንኖር አቅም እንድትሰጠን፣ የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም ተብሎ ተጽፏልና ይህ ቃል በዚህ ማለዳ የሚሰሙት ሁሉ ደግሞም በተለያየ ጊዜያቶች ከፍተው ለሚሰሙ ለሚጠቀሙ ሁሉ እንድትረዳቸው እንዲጠቅማቸው በጌታ በኢየሱስ ክርስቶስ ስም ጸለይኩ። እግዚአብሔር የተባረከ ይሁን። ጊዜያችንን ማለዳችንን እግዚአብሔር ይባርካል። ስለዚህ ዛሬ ልናገር የምፈልገው የስኬት መንገድ በሚል ነው። በዚህ ውስጥ ብዙ ነገሮች አሉ። የስኬት መንገድ በሚለው ውስጥ ማለት ነው። እግዚአብሔር የተባረከ ይሁን። የስኬት መንገድ እንግዲህ ስኬት ስንል የሆነ እኛ ምንስለው አይነት ብቻ ሳይሆን ስለ ስኬት ሳስብ በአገልግሎታችን፣ በሕይወታችን ለእግዚአብሔር ፍቃድ በመኖር እንዲሁም እንደ እግዚአብሔር ፍቃድ በሆነ መባረክ፣ በፋይናንስም ሊሆን ይችላል። እንደ እግዚአብሔር ፍቃድ የሆነ መባረክን መባረክ ይሄ ስኬት ነው ብዬ ነው የምለው። እና እንደ እግዚአብሔር ፍቃድ ሰው ሲኖር በስኬት ውስጥ ነው ያለው። እንደ እግዚአብሔር ሐሳብ ሲኖር ሰው በስኬት ውስጥ ነው ያለው ብዬ አስባለሁ። ነገር ግን አሁን ልናገረው የምፈልገው ነገር ቢኖር ከመዝሙረ ዳዊት ውስጥ መነሻ በማድረግ ሰፊውን የተወሰነውን ዳሰሳ ማድረግ እፈልጋለሁኝ። እና ስለምንድን ነው ዳዊት ሲናገር በመጽሐፍ ቅዱስ ምዕራፍ 1 ከቁጥር 1 ጀምሮ መዝሙረኛው ዳዊት የሚገርም ነገር ነው የሚናገረው። ምንድን ነው የሚለው? እግዚአብሔር ጋር ህብረት ስለማድረግ ወይም ደግሞ በእግዚአብሔር መንገድ ለሚሄዱ ሊገጥማቸው የሚገባውን ስኬት ይነግረናል። ሊገጥማቸው ያለውን ነገር ይነግረናል። ነገር ግን ይህን ስኬት ወይም ደግሞ ይሄ ደስታ ብሎ የሚጠራው ስጋዊ ስሜታዊ ሳይሆን በእግዚአብሔር ከክፉ በመራቅና ከእግዚአብሔር ጋር ህብረት፣ በሁለት ነገር ነው እዚህ ጋር የሚከፍለው ዳዊት። ከክፉ በመራቅና ከእግዚአብሔር ጋር በእግዚአብሔር ሐሳብ ውስጥ መሆንን፣ እነኚህ ወደ ስኬት እንዴት እንደሚወስዱ እንዲሁም ለእግዚአብሔር መቀደስን ጭምር ዳዊት በዚህ መጽሐፉ ያስተምራል። እንግዲህ በዝማሬ የሚገልጸው ነው ዳዊት። ይህን ክፍል ላንብበው ፈጠን ብዬ። መዝሙረ ዳዊት 1:1 ላይ ያለውን ክፍል አነበዋለሁ። በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአት መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋንም በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ይላል። ቀጥሎ ያለውን እናንተ ቀጥሉበት። ከነ ውጤቱ ነው ዳዊት በዚህ ስፍራ ላይ የሚናገረው። ምስጉን ነው ይላል። አንደኛ የመጀመሪያው የሚነግረው የሰው ልጅ ለእግዚአብሔር ጋር ህብረት ለማድረግ ሲፈልግ ከክፉዎች ምክር መራቅ አለበት፣ ከዋዘኞች ወንበር መሸሽ አለበት እያለ ይነግረናል። በክፉዎች ምክር መገኘት የለበትም። ከእንደዚህ አይነት ነገር በተግባር ከሚታዩ ነገሮች መሸሽና መራቅ እንዳለበት ይናገርና የሚቀጥለው ግን የሚገርመኝና ትኩረት ልሰጠው የምፈልገው በቀንም በሌሊትም ምን ያደርገዋል? ቃሉን meditate ያደርገዋል። እንግሊዘኛው ምንድን ነው የሚለው? Meditate ያደርገዋል ነው የሚለው ቃሉን። አሁን ትልቁ ልናገርበት የምፈልገው፣ ቅድም እንዳልኳችሁ ልወስደው የምፈልገው ሐሳብ ከዚህ ውስጥ ያኛው እንዳለ ሆኖ ምስጉን ነው በክፉዎች ምክር ያልሄደ፣ ክፉዎች የሚመክሩትን ነገር no እያለ የሚሸሽ ይሄ ምስጉን ነው። በኃጢአተኞች መንገድ ያልቆመ፣ ከኃጢአተኞች ጋር ህብረት የማያደርግ፣ ከነሱ ጋር የማይሄድ፣ በዋዘኞች ወንበር የማይቀመጥ ይሄ ሰው ምስጉን ነው በእግዚአብሔር ይላል። ነገር ግን ይሄ ከዚህ መሸሽ ብቻ ሳይሆን፣ መሮጥ ብቻ፣ መሸሽ መራቅ ብቻ ሳይሆን የሚናገረው አንድ ነገር ይጨምርበታል። ይሄ ሲደመር meditation ወይም ደግሞ ማሰላሰል፣ ይሄ የእግዚአብሔርን ቃል ሁል ጊዜ ማሰብ እነኚህ ነገሮች ወደ ምን እንደሚያመጡን ይናገራል። እግዚአብሔር የተባረከ ይሁን። እንግዲህ ምንድን ነው የሚለው? በቀንም በሌሊትም ቃሉን በዛ ጊዜ የነበረው ተውራት ወይም ደግሞ ይሄ የሕግ ቃሎቹን ምን ይላቸዋል? Meditate ያደርጋቸዋል። ሲቀመጥ፣ ሲነሳ፣ ሲሄድ meditate ያደርጋል። ሲተኛ meditate ያደርጋል። እሱን ያሰላስላል። ይሄ meditation፣ meditate የሚለው በጥሞና ማሰብ ወይም ደግሞ ማውጣት ማውረድ፣ ማውጣት ማውረድ። ይሄ ዝም ብሎ ሌላ ነገር የሚያውጠነጥን መሆን የለበትም። አሁን በዓለም ስንመለከት ጠላት ትልቁ የሚዋጋን አይምሯችን ነው። ለምን? እረፍት በመንሳት፣ የማይጨበጥ ነገር አይምሯችን ውስጥ በማምጣት፣ በሐሳባችን ብዙ ነገር በማምጣት እንቅልፍ ነስቶን፣ እረፍት ነስቶን ዋጋ ለሌለ ዋጋ ቢስ ለሆነ ነገር አይምሯችንን የማይረባ ሜዳ አድርጎት ያበላሸዋል። ነገር ግን ከክፉ ርቆ፣ ከክፉ መንገድ ርቆ፣ ከዋዘኞች ወንበር ርቆ፣ እንደገና ደግሞ ይሄም ይጨምራል። አይምሮውን በዚህ ነገር መሙላት አለበት። እንዲህ አይነት ሰዎች ምን አይነት እንደሚሆኑ እዚህ ላይ ፍሬውን ውጤቱን ሁሉ ነው የሚነግረን። እኔ ስለ meditation እዚህ ላይ ሳስበው ዳዊት ከሌላው ክፍል በሙሉ ስመለከት ዳዊት ላይ ብዙ ቦታዎች ላይ አሉ። አጽንኦት ሰጥቶ ነው የሚናገረው ዳዊት እነኚህ ነገሮች ትርፋማ እንደሚያደርጉት፣ ውጤታማ እንደሚያደርጉት ማለት ነው። ነገር ግን በዓለም ሳለ ሰዎች ብዙ ጊዜ meditate የሚያደርጉት ምንድን ነው ስንል የሚሰሩት ነገር ላይ meditate ያደርጋሉ። በጣም በዓለም አሁን ምድራዊ meditation አለ፣ ሰማያዊ meditation አለ። ማሰላሰል ወይም ደግሞ አስተንትኖ ይባላል። አስተንትኖ ማሰላሰል። ልክ አሁን ለምሳሌ አንድ ከብት ቀን ስትበላ ውላ፣ አንድ ላም ስትበላ ውላ ማታ ላይ ቁጭ ስትል እያወጣች እንደምታመነዥክ፣ ልክ እንደዛ ማታ ላይ ያንን ውስጥ ያለውን ውስጣችን የተሞላውን ቃል በመንገድና በመውጣት በመግባት meditate ማድረግ፣ ያን ማብሰልሰል፣ ማውጣት ማውረድ፣ ይህንን ነው ትርጉም ያለው። Meditation ስንል ደግሞ meditation ስንል በጥልቀት ማሰብ ነው። ያን ነገር ትኩረት ሰጥቶ በጥልቀት ማሰብ ነው። እኔ ብዙ ጊዜ ስለ meditation አሁን ክርስቲያኖች ሊረዱኝ የሚገባው ብዬ የማስበው meditation እና concentration ሲባል የሩቅ ምስራቅ ልምምድ ነው እየተባለ ነው። ክርስቲያኖች ፈጽሞ ይሄ እንደማያስፈልጋቸው የሚሳለው ይሄ በጣም ስህተት ነው ብዬ እሟገታለሁኝ። ማለት በዓለም ሰርተንበታል። Meditation በዮጋ ሰርተናል፣ concentration ሰርተናል፣ ብዙ imagination ኖችንም ሰርተናል። በዛ ውስጥ ያ ዓለማዊ ነው። ዓለም ማለት ሰይጣናዊ ነው። ከምድራዊም አልፎ በሰይጣናዊ አካሄድ ነው የሚተረጎመው ያኛው። ወደዚህ ስንመጣ ግን ወደ እግዚአብሔር ለምሳሌ አንዳንድ ጊዜ ይህንን የሚጠቀሙ ሩቅ ምስራቅ ያሉ እነኚህ እነ ቡዲዝም፣ እነ ቻይና፣ ሌሎችም ይጠቀሙበታል። እንደውም አንዳንዶቹ በእነሱ እንደተጀመረና በዋሻ ላይ በዚህ ዓመተ ምህረት ጊዜ ወደ 2000 ምናምን አካባቢ ከዛ በላይ ዋሻ ላይ concentration meditation ሲሰሩ የተሳለ ተገኝቷል ብለው የሚያስተምሩ አሉ። ከነሱ እንደተጀመረ የሚያወሩ አሉ። በፍጹም ግን ከነሱ አልተጀመረም። ለምን ብንል እነ ዳዊት የተጠቀሙበት ነው፣ እነ ኢያሱ የተጠቀሙበት ነው። ይሄ ማሰላሰል የሚለው ትልቁ ማሰላሰል የሚለው ዳዊት በጣም የገባው ነው የሚመስለኝ። እና በዚህ ማሰላሰል ውስጥ ስንመለከት ምድራዊ አለ። አንዳንድ ሰዎች ይነግሩኝ ነበረ። እንደዚህ ትምህርት ሲማሩ ትንሽ ሰዓት ይሰጣቸውና እዚሁ ጋር ያነበባችሁትን አቁሙና meditate አድርጉት፣ ያንን አብሰላስሉት። እዛ ጋር ለምሳሌ ፊዚክስ ሊሆን ይችላል፣ meditate አድርጉ፣ እንዲህ አድርጉ ይባላል። Any ነገር ላይ meditate አድርጉ ይባላል። ግን spiritual meditate እዚህ ላይ መዝሙረ ዳዊት ይነግረናል። ስለ ቅድስናም በዚህ ውስጥ እንዳለ ልናገር እፈልጋለሁኝና ዳዊት ምንድን ነው የሚለው? ይሄ ስኬታማ ሰው ለመሆን ወይም ደግሞ በውሃ ዳር እንደተተከለች ፍሬዋ ቅጠሏ እንደማይጠወልግ ፍሬዋን ደግሞ በየወራቱ እንደምትሰጥ ፈጽሞ ልዩ የሆነ ውበት ያላት ፍሬያማ የሆነች ነገር ለመሆን ከተፈለገ አንደኛ ከክፉዎች መራቅ እንዲህ እንዲህ ይልና ሁለተኛው meditate ማድረግ ነው። Meditate ማድረግ ነው። ምኑን ስንል ቃሉን፣ የእግዚአብሔርን ቃል፣ የእግዚአብሔርን ነገር meditate ወይም ተውራትን meditate አድርጉ ብሎ ያዘናል። እዚህ ላይ ይናገራል። ለምሳሌ ስንመለከት በሌላ ስፍራዎች ላይ ዳዊት ብዙ የገባው ይመስለኛል ስለ meditation እና እንደዚህ የሚሉ ቃሎች አሉ። ለምሳሌ እንውሰድና መዝሙረ ዳዊት 119 ከቁጥር 23 ላይ ገዢዎች ተቀምጠው ቢዶልቱብኝም እንኳ አገልጋይ ስርዓትን ያሰላስላል ይላል። Meditate፣ እንግሊዝኛው meditate ያደርጋል። አገልጋይ እየዶለቱብኝ እያወቅኩ ሲደሎት ስለ ዱለታው ስለ ተዛ ሴራ ምንም አልጨነቅም። እኔ እነሱ ይዶልታሉ፣ እኔ ግን ቃልህን ቀንና ማታ meditate አደርጋለሁ። እነሱን የማሸንፍበት መንገድ ይሄ ነው ይላል። ክብር ለኢየሱስ ይሁን። ለነሱ መልስ ማዘጋጀት፣ ለነሱ እንትናን ልቀስቅስ፣ እንትና ከኔ ጋር እንዲሆን ላድርግ በማለት ሳይሆን ይሄ ምስጢር spiritual ምስጢር ነው። እኛ የሚመስለን ያንኑ የሚዶልቱትን ሰዎች ሰምተን ስለነሱ ዱለታ እኛም መዶለት ያ ውድቀት ነው፣ ውጤት አያመጣም። በጣም አደገኛ አካሄድ ነው። ስለዚህ እንደዚህ ይላል፣ እብሪተኞች ያለ ምክንያት በደል አድርሰውብኛልና አፈሩ፣ እኔ ግን ትእዛዝህን አሰላስላለሁ ይላል። በሌላው ስፍራ 119:79 ላይ እብሪተኞች ያለ ምክንያት በደል አድርሰውብኛልና ይፈሩ፣ እኔ ግን ትእዛዝህን አሰላስላለሁ። የማሸነፊያውና ፍሬያማ የሆነው መንገድ ገብቶታል። ዛሬ እኛ በቤተ ክርስቲያን ውስጥ ብንሆን በተለያየ ሁኔታ አንድ ነገር በተነሳ ቁጥር እንቅልፍ አጥተን ነው የምናድረው። ለምን ብንል ሲዶልቱ ለመዶለት ወይም ደግሞ የሆነ ነገር ሲፈጠር አብሮ ለዛ መልስ ለመስጠት ስንጨነቅ ነው እንጂ ከእግዚአብሔር ጋር ህብረት ስናደርግ ያ ማሸነፊያ መንገድ ነው ብለን አናስበውም። ሌላውንም ስንመለከት ምዕራፍ 63 ቁጥር 6 ላይ በመኝታዬ አስብሃለሁ ሌሊቱንም ሁሉ ስለ አንተ አሰላስላለሁ ይላል። አስቡ፣ በመኝታዬ አስብሃለሁ ሌሊቱንም ሁሉ ስለ አንተ አሰላስላለሁ። ዳዊት ምን አይነት ክፍተት ቢያገኝ ነው? ንጉሥ እኮ ነው። ብዙ የውጭም የውስጥም ጦርነቶች ያሉበት ነው። በጣም ብዙ ችግሮች ያሉበት ነው። በቃ እረፍት የማይሰጡ አይምሮን control የሚያደርጉ ትላልቅ ነገሮች ያሉበት ሰው ነው። እኔ እኮ ትልልቅ ነገሮች ይዋጉኛልና ይሄ ከብደኛል የሚለው እኔ አይመስለኝም። እንደ ዳዊት ስመለከት ከዳዊት የምንበልጥ አይመስለኝም። አሳዳጆች ከውስጥ አሉ፣ የሚዶልቱበት ከውስጥ አሉ፣ ከውጪ አስቸጋሪ ብዙ ውጊያዎች አሉበት። ነገር ግን ዳዊትን ከእግዚአብሔር ሕልውና ውስጥ የሚያስወጣ ነገር አልነበረም። ዳዊት ሁል ጊዜ ስኬቱ መንገድ ገብቶታል። ለምን? እግዚአብሔር ሌትና ቀን አደርገዋለሁ ይላል። ክብር ለኢየሱስ ይሁን። እንደገና 77 ምዕራፍ 77 ቁጥር 12 ላይ ስራውን ሁሉ አሰላስላለሁ፣ ድንቅ ስራን ሁሉ አውጠነጥናለሁ ይላል። አውጠነጥናለሁ። ዳዊት ይሄ meditation በጣም የገባው ሰው ነው። ወገኖች ልንገራችሁ፣ meditation ለቅድስና ወሳኝ ነው። Meditate የምናደርገው ነገር ይወስናል። ዛሬ ሌሊቱን የምናስበው ነገር፣ በመንገድ ስንሄድ የምናውጠነጥነው ነገር፣ እሱ ነገር ለነገ ፍሬያችን ይወስነናል። እሱ ነገር ለነገ ማንነታችን ይወስነናል። ስለዚህ ስንመለከት ከዳዊት ሕይወት በምንም ውስጥ ይሁን እግዚአብሔርን ከማሰብ የሚያጎለው ምንም ነገር እንደሌለ እናያለን። ከዚህ የተነሳ እግዚአብሔር ምን አደረገ? ፍሬያማ አደረገኝ፣ ድል በድል አደረገኝ፣ ከፍታን ሰጠኝ እያለ ያወራል። እንደዚህ አይነት ነገሮች ይሆንልሃል በሚል ብቻ የሚመጡ አይደለም። እንደዚህ አይነት ፍሬያማ ነገሮች ሕይወትን በመስጠት ከእግዚአብሔር ጋር በመስማማት ከግንዱ ጋር በመጣበቅ የሚመጡ እንጂ በትንሽ ደቂቃ የሆነ ሰው ስለተናገረን ብቻ የምንሆነው አይደለም። የምንሆነው አይደለም። አንዱ ስለሌላው መጸለይ እንዳለበት አምናለሁ። የጻድቅ ሰው ጸሎት በስራው እጅግ ኃይልን ታደርጋለች ይላል ዳዊት። የሚናገረው ግን ለአገልጋዮች ብቻ አይደለም። Any ክርስቲያን ማንኛውም በንግድ ውስጥ ያለ ሊሆን ይችላል፣ በተለያየ ዘርፍ ውስጥ ያለ ሊሆን ይችላል፣ በትልልቅ ስልጣን ውስጥ ያለ ሊሆን ይችላል። ሁሉም ግን የእግዚአብሔር ማንነት የእግዚአብሔርን ስራ በማድነቅ ብዙ ጊዜያቸውን meditate ማድረግ አለባቸው እንጂ ጊዜያዊ በሚመጡ ረብሻዎች፣ ጦርነቶች፣ ግርግሮች መወሰድ አይምሯቸው መወረስ እንደሌለበት ይናገራል። ውጤት ያለው ውጤት ተኮር የሆኑ ቃሎች ናቸው እነኚህ። ለምን meditation የሚለው ቃል በዚህ ስፍራ ላይ ትልቅ ነገር እንዳለ ሆኖ ቅድም እንዳልኩት ከክፉዎች መራቅ እንደዚህ እንደዚህ ያለው ተግባራዊ የሆኑ ነገሮች እንዳሉ ሆነው በሐሳብ ደረጃ ደግሞ ምን አይነት ሰዎች መሆን እንደሚገባን ክርስቲያኖችን ዳዊት አበክሮ ይመክራል። ብዙዎችን በዚህ ነገር ይመክራቸዋል። ስለዚህ meditation የሚለው ወይም ደግሞ ይሄ ነገር ወሳኝ ነው። እንዲሁም meditation አሁን ስንመለከት ለፈውስ ራሱ ፈውስ ለሚፈልጉ ሰዎች meditation ወሳኝ ነው። ቅድም እንዳልኳችሁ ይቅርታ ወደ ኋላ ልመልሳችሁና ለቅድስና ራሱ ወሳኝ ነው ብያለሁ። ለምሳሌ ቀንና ማታ አይምሯችሁ በእግዚአብሔር ሐሳብና በእግዚአብሔር ዝማሬ በእግዚአብሔር ነገር የተወረሰ ከሆነ ችግራችን ይሄ ነው። እኔ በዚህ ሐሳብ ተወርሼ አይቼው አውቃለሁ። ከዚህ ሐሳብም ወጥቼ ደግሞ ምን አይነት ጭንቅላቴ ውስጥ ገብተው ደግሞ ምን አይነት መዘበራረቅ ውስጥ አሳልፌያለሁ። እነኚህን ነገሮች በተግባር ያየው ሰው ነኝ። በደንብ አይቻቸዋለሁ። Meditation በማድረግ ጊዜ የእግዚአብሔርን ቃል ምን አይነት ኃይል እንደሚመጣ አይቻለሁኝ። እና ለፈውስም ስንል አንድ ሰው ለመፈወስ meditate ማድረግ ያለበት፣ ማሰላሰል፣ ማውጣት ማውረድ ያለበት ስለ በሽታውና ስለሚታከምባቸው ዶክተሮች፣ ስፍራዎች ሳይሆን meditate ማድረግ ያለበት፣ በጣም ማውጣት ማውረድ ያለበት ስለ እግዚአብሔር ነገር ነው። ክብር ለኢየሱስ ይሁን። ስለዚህ ብዙዎች የታመማችሁ ብትኖሩ፣ ግራ የምትጋቡ ሰዎች ብትኖሩ በማለዳ ለእናንተ ላውጅ እፈልጋለሁ። Meditate የምታደርጉትን ነገር ለውጡ። ከዚህ በፊት ምስክርነት ላይ፣ ሕያው ምስክርነት ላይ መስክሬያለሁ። ለምጽ በነበረ ጊዜ ሰውነቴ ላይ በዓለም ሳለሁ concentration ወይም meditation የማደርገው፣ በአብዛኛው meditate የማደርገው በሽታዬን ነበር። በሽታውን ነው meditate። ጠዋት እነሳለሁ፣ ሰፋ እኮ እዚህ ጋር ነበረ፣ እዚህ ጋር ሄደ፣ ወይኔ አለቀልኝ፣ እየሰፋ መጣ፣ ነገ እንደ እንትና ልሆን ነው የሚለው ስብከት ውስጥ ስትገቡ ሰባኪም ይመጣል። እንዲህ አይነት መንፈስ ውስጥ ስትገቡ ለአጋንንቶች spiritual ይሄ ተግዳሮቶች ኃይለኛ ሰባኪዎች ወደኛ ይመጣሉ። እውነትህን ነው አለቀልህ የሚል፣ አለቀልህ፣ በቃልህ፣ ከዚህ ይልቅ ራስን ብሰቅል ይሻላል የሚል ሰባኪ ወዲያው ነው የሚመጣው። ሰው በዚህ meditation ውስጥ ሲገባ ማለት ነው። በዚህ አስተንትኖ ውስጥ ሲገባ ምን ማለቴ ነው? በዛ ሰዓት እየሰፋ እየሰፋ በሰውነቴ ላይ meditate የማደርገው ጠዋትና ማታ የማየው ነገር ነው እየወረሰኝ ያለው። ልክ እሱን ባየው ቁጥር እየተወረስኩ ነው ያለው፣ እየተወረስኩ ነው፣ እየሰፋ ነው ያለው። መጨረሻ ግን ጌታን ተቀብዬ ለካስ የእግዚአብሔር ቃል እንደዚህ ነው የሚለው። እንደውም ሙሴ ላይ ዘሁልቁ ላይ ዘሁልቁ 21 ላይ ከቁጥር 9 ላይ ምንድን ነው የሚለው? ሙሴ በምድረ በዳ እባብን እንደ ሰቀለ ይላል። የተነደፉት ሁሉ ያንን ባዩ ጊዜ ዳኑ ነው የሚለው። የተነደፉት በሽታቸውን ባዩ ጊዜ፣ meditate ባደረጉ ጊዜ፣ እሱን ባሰላሰሉ ጊዜ አይልም። አይናቸውን ከፍ አድርገው ማየት ሲጀምሩ አምላካችን ስለኛ እግዚአብሔር እዚህ ላይ ሰቀለው እባቡን፣ በቃ ሰቅሎታል፣ በእኛ ላይ አይሰራም የሚል ሐሳብ የተሰቀለው ማየት ሲጀምሩ በእነሱ ላይ የእባቡ መርዝ እንኳን አይሰራም ነበረ። ስለዚህ ዮሐንስ ወንጌል ምዕራፍ 3 ላይ ደግሞ ስንመጣ ሙሴ በምድረ በዳ እባብን እንደሰቀለ ክርስቶስ ኢየሱስ ሊሰቀል ይገባል አለ። ለምን? እሱን በማየት መዳን እንዳለ፣ በስራ ሳይሆን፣ በድርጊት ሳይሆን፣ በሽታን በማዳመጥ ሳይሆን፣ ጠዋት ተነስቶ ስለ በሽታ meditate ማድረግ ሳይሆን ስለ እኔ የሞተ አለ፣ ደዌዬን የሰቀለልኝ አለ፣ በሽታዬን የወሰደልኝ አለ፣ የተገረፈልኝ አለ። በሱ enjoy ስናደርግ፣ ስንወጣ፣ ስንወርድ፣ ይህን meditate ስናደርግ በመንገድ በስራ ቦታችን እነግራችኋለሁ፣ ያ በሽታ የት እንዳለ አታገኙትም። እግዚአብሔር ከሰማይ መልስ ያመጣል። ምንም ጥርጥር የለውም። ክብር ለኢየሱስ ይሁን። ስለዚህ ሰዎች ይህንን meditate ሲያደርጉ በማይቻለው ላይ መሄድ ይጀምራሉ፣ መራመድ ይጀምራሉ። ጴጥሮስን ብትመለከቱት ኢየሱስን እያየው በውሃ ላይ ሄደ ይላል። ዞር ብሎ ደግሞ የማዕበልና ወጀቡን ማየት ሲጀምር፣ አይኖቹ ወደዛ ውስጥ መጥተው እሱን ማሰብ ሲጀምር መስመጥ ጀመረ ይለናል። ጌታን አይተን የሚያሸንፈን አንድም ነገር የለም። ጌታን meditate ማድረግ አለብን። ኢየሱስ ክርስቶስን ማየት አለብን። በማለዳ እግዚአብሔርን አስቡት፣ በሽታ አታስቡ። በማለዳ በስራ ቦታችሁ ያለውን challenge አታስቡ፣ እግዚአብሔርን አስቡ። አይምሯችሁ በእግዚአብሔር ሐሳብ ይሞላ። ቅድስና ይመጣል። ቅድስና ማለት እሱ ነው። አይምሯችሁ በእግዚአብሔር ሐሳብ ሲሞላ ምንም አይነት ሐሳብ እናንተን challenge ማድረግ አይችልም። ለምን? የተሞላው ነገር ነው እየተፈጸመ የሚሄደው፣ ነገ የሚሆነው እሱ ነው። ስለዚህ ቀጥሎ እንግዲህ ባለው ፕሮግራም ላይ ትንሽ ስለ ቅድስናው መናገር እፈልጋለሁ። የሚቀጥል ነገር አለ። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን።
እንግዲህ በቀጣይ ሳምንት ደግሞ ይህንኑ ቀጥለን እንሄዳለን። እግዚአብሔር በእውነት ፍሬያማ እንደሚያደርጋችሁ አምናለሁ። በየትኛውም አቅጣጫ ይሄ አስፈላጊ ነው። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። አሁንም የሰማችሁት ቃል በሕይወታችሁ ላይ ይስራ። ከዚህ በኋላ የምታስቡት፣ የምታብሰለስሉት፣ መውጣት ማውረድ በውስጣችሁ የሚኖረው ሌላ ጭንቀት ሳይሆን ኢየሱስ ስለሚሆን እርግጠኛ ነኝ ኢየሱስ ክርስቶስ ከእናንተ ጋር ሆኖ ፍሬያማ ያደርጋችኋል። ነገሮች ሁሉ ይለወጣሉ። የማይቻሉ ይቻላሉ። እንደ ጴጥሮስ በማይቻለው ላይ መራመድ ትጀምራላችሁ። እሱን ማየት ጀምሩ። ክብር ለኢየሱስ ይሁን። አሜን። ተባረኩ።